የዓለማችን ስድስት አደገኛ ከተሞች፣ በየዓመቱ በርካቶች የሚገደሉባቸውና ደህንነታቸው ያልተጠበቁት የዓለማችን ከተሞች የትኞቹ ናቸው? ምድራችን ላይ ያለ ጠባቂ የፈለጋችሁትን ሰዓት ያክል አምሽታችሁ በሰላም ወደ ቤታችሁ የምትገቡባቸው ከተሞች ያሉትን ያክል በቀን እንኳን መንቀሳቀስ አዳጋች የሆነባቸውና በየዕለቱ በርካቶች የሚሞቱባቸው ከተሞች የዛኑ ያክል ናቸው። ከትልልቆቹ የአውሮፓ ከተሞች ጀምሮ አህጉራችን አፍሪካ ውስጥ እስከሚገኙት በርካታ ከተሞች ድረስ ለነዋሪዎች ሲኦል የሆኑና ጎብኚዎች በጭራሽ የማይገቡባቸው የወንጀለኛ መፈንጫ የሆኑ ከተሞች ብዙ ናቸው። ለመሆኑ እነዚህ ከተሞች የትኞቹ ናቸው? ምን ያክል ሰውስ በየቀኑ በዘራፊዎችና ታጣቂዎች ይገደላል? ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ የምትገረሙባቸውን የዓለማችንን መጥፎ ከተሞች ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። ስድስተኛ፣ ቲጁዋና። ዓለም ላይ ስርዓት አልባ ከተባሉ ከተሞች መካከል ከግንባር ቀደሞች ውስጥ ትመደባለች። ቲጁዋና በሀገረ ሜክሲኮ ውስጥ የምትገኝና ለሀገሪቱ ሁለተኛ ትልቅና ታዋቂ የሆነች ከተማ ናት። ከተማዋ የአሜሪካ ድንበር አካባቢ የምትገኝ ሲሆን 637 ስኩዌር ኪሎ ሜትር ትሰፋለች። የህዝቧ ብዛት ደግሞ 2 ሚሊዮን እንደሚደርስ ይገመታል። ታዲያ ከተማዋ እጅጉን ውብና በተፈጥሮ ሀብት እየታደለች በመሆኗ በርካቶች ሊያዩት ይፈልጋሉ። ቢሆንም ግን በከተማዋ የሚሰሩት ከባባድ ወንጀሎች አንድም ጎብኚ ወደ ቦታው እንዳይደርስ አድርጎታል። ቲጁዋና እጽ አዘዋዋሪ ቡድኖች እይታ ውስጥ በመግባቷና አደገኛ እጽ ዝውውር በከፍተኛ ሁኔታ በመስፋፋቱ በርካታ የታጠቁ ቡድኖች በከተማዋ ውስጥ እንዲንቀሳቀሱ አድርጓቸዋል። መንግስት የከተማዋን ሰላም ለመመለስ ቢታገልም ለዓመታት ሊሳካለት አልቻለም። በዚህች ከተማ ውስጥ ለብቻ መንቀሳቀስ ሞትን እንደ መጥራት ነው። አብዛኛው የከተማዋ ቦታዎች ላይ እጽ አዘዋዋሪዎችና ዘራፊዎች በመኖራቸው የመሞት እድላችሁ ሰፊ ይሆናል። ዘራፊዎቹም በየዓመቱ በአማካኝ 2000 ሰዎችን ይገድላሉ። በዚህም ከተማዋ ለነዋሪዎቿ ሳይቀር ሲኦል ሆናለች። በዓመት 2000 ሰው ይገደላል ማለት በየቀኑ በትንሹ ስድስት ሰዎች በዘራፊዎች ይገደላሉ ማለት ነው። ይህ ቁጥር በዘራፊዎቹ ብቻ የሚገደሉትን የሚይዝ ነው። በዚህ ምክንያትም አሁን ላይ ማንም ቢሆን ወደዚህች ከተማ መንቀሳቀስ አይፈልግም። ከዓለም አስፈሪ ከተባሉ ከተሞች መካከልም በዋናነት ተቀምጣለች። አምስተኛ፣ ሳን ፔድሮ ሱላ። ሌላኛዋ የዓለማችን አስፈሪና ከፍተኛ ወንጀል የሚፈጸምባት ከተማ ናት። ሳን ፔድሮ ሱላ የሀገረ ሆንዱራ ዋና ከተማ ስትሆን በውስጧም ከ1.4 ሚሊዮን የሚበልጡ ዜጎችን ይዛለች። በአጠቃላይም ከ98 ስኩዌር ኪሎ ሜትር በላይ የሆነ የቆዳ ስፋት አላት። ከተማዋ ባህር ዳርቻ ላይ እንደመገኘቷ እጅጉን ያማረና ለጎብኚዎች የሚስብ ማራኪ ገጽታን የተላበሰች ናት። ታዲያ የከተማዋን የተፈጥሮ ሀብትና መዝናኛ ቦታዎች እንኳን የውጭ ሰው የከተማዋ ነዋሪዎች እንኳን በትክክል መጠቀምና እንደ ልባቸው መዝናናት አልቻሉም። ምክንያቱ ደግሞ በከተማዋ የተንሰራፋው ዘረፋና ግድያ ነው። በርካታ ሚዲያዎች ይህችን ከተማ የገዳዮች ከተማ ሲሉ ይጠሯታል። ምክንያቱ ደግሞ ወደ ከተማዋ የገባው አብዛኛው ጎብኚ በሕይወት ስለማይመለስ ነው። ሳን ፔድሮ እስከ ቅርብ ዓመት ድረስ ሰላም የነበረች ቢሆንም ከዓመታት በፊት ጀምሮ ግን በከተማዋ የተንሰራፋው የአደገኛ እጽ ዝውውር ከተማዋን ወደ ስርዓት አልበኝነት ውስጥ ከቷታል። በዚህም በከተማዋ በየዓመቱ በትንሹ 400 የሚደርሱ ሰዎች ይገደላሉ። ይህም በቀን ውስጥ በትንሹ አንድና ከዛ በላይ የሚሆን ሰው በዘራፊዎችና እጽ አዘዋዋሪዎች ይገደላል ማለት ነው። በዚህ ዓመት የሀገሪቱ መንግስት ከተማዋን በአንጻራዊነት ወደ ሰላማዊነት ማምጣት ቢችልም ግድያ ግን ሊቆም አልቻለም። በዚህም ዓለም ላይ ገዳይ ከተባሉ ከተሞች መካከል ከዋነኞቹ እንድትመደብ ሆናለች። አራተኛ፣ ኤካፑልኮ። አስፈሪዋ የሜክሲኮ ገዳይ ከተማ ናት። ሀገረ ሜክሲኮ ዓለም ላይ በከፍተኛ ደረጃ እጽ የሚዘዋወርባት ሀገር እንደመሆኗ የሚመዘገቡ የወንጀል ብዛቶችም በዛው ልክ ብዙ ናቸው። ታዲያ ዘረፋና ግድያ በብዛት ከሚፈጸምባቸው ዋና ዋና ከተሞች መካከል ካፑልኮ በዋናነት ትጠቀሳለች። ይህች ከተማ በደቡባዊ ሜክሲኮ አካባቢ የምትገኝ ሲሆን ከ1880 ስኩዌር ኪሎ ሜትር በላይ የሆነ ስፋትና 700 ሺህ የሚደርሱ ነዋሪዎችን ይዛለች። ሜክሲኮም አሉኝ ብላ ከምትኮራባቸው ከተሞች መካከል ካፑልኮ ዋነኛዋ ናት። ይኸውም ከተማዋ ለሀገሪቱ ትልቅ የሆነውን የባህር ዳርቻ መዝናኛና በርካታ ሪዞርቶችን በውስጧ የያዘች ናት።
ለበርካታ ዓመታትም ከአሜሪካና አውሮፓ በሚመጡ ጎብኚዎች ተጨናንቃ የምትውል ከተማ ነበረች። ታዲያ ይህች ከተማ እንደ አብዛኞቹ የሜክሲኮ ከተሞች በዕፅ አዘዋዋሪዎችና በታጣቂ ቡድኖች እይታ ውስጥ በመግባቷና አደገኛ ቡድኖች በውስጧ መንቀሳቀስ ስለጀመሩ በየቀኑ የሞት ዜናን መስማት የተለመደ ሆኗል። በተለይም በጎብኚዎች ላይ የሚፈጸመው ግድያና ዘረፋ ከተማዋን ያለ ጎብኚ አስቀርቷታል። ካፑልኮም ያለ ወትሯ ጭር ብላ የምትውል ሆናለች። በየዕለቱም መንገዶቿ በተኩስ የሚናጡ ሆነዋል። ምንም ያክል በተፈጥሮ ሀብቷ ከዓለም ምርጥ ከተሞች መካከል ከዋነኞች ውስጥ ብትመደብም በተስፋፋው ወንጀል ምክንያት የተፈጥሮ ሀብቷን ወደ ብር መቀየር ከብዷታል። አሁን ላይ ከተማዋ በአማካኝ በየዓመቱ ከ1000 የበለጡ ግድያዎችን ታስተናግዳለች። ይህ ማለት በየቀኑ ሶስት የሚደርሱ ሰዎች በታጣቂዎች ይገደላሉ። በዚህም በአንድ ወቅት ምርጥ ተብላ የነበረችው ካፑልኮ አሁን ላይ ገዳይ ከተባሉና አስፈሪ ከሆኑ ከተሞች መካከል ስም ዝርዝሯ ገብቷል። ሶስተኛ፣ ሳንቶ ዶሚንጎ። በላቲን አሜሪካ አካባቢ የምትገኝ አስፈሪ ከተማ ናት። ሳንቶ ዶሚንጎ የዶሚኒካን ሪፐብሊክ ዋና ከተማ ስትሆን ከተማዋም ከ1502 ስኩዌር ኪሎ ሜትር በላይ ስፋት አላት። በአጠቃላይም በውስጧ ከ1 ሚሊዮን የበለጡ ነዋሪዎችን ይዛለች። ከተማዋ እጅጉን ውብና የበርካቶችን ቀልብ እየሳበች ብትሆንም በውስጧ የተስፋፉት ዘራፊዎች ግን ቱሪስቶችን ሊያስጠጉ አልቻሉም። በዚህች ከተማ ውስጥ ታጥቀው የሚንቀሳቀሱ ዘራፊዎችን መመልከት የተለመደ ነው። ታጣቂዎቹ በርካቶችን በማስገደድ ሀብታቸውን ይዘርፋሉ፣ ግፋ ሲልም ሕይወታቸውን ይነጥቋቸዋል። በዚህም የተነሳ ብዙዎች በጭራሽ ወደዚህች ከተማ መንቀሳቀስ አይፈልጉም። በየዓመቱም በዚህች ከተማ በዘራፊዎች ምክንያት ከ300 የበለጡ ሰዎች ሕይወታቸውን ያጣሉ። ሁለተኛ፣ ኮሊማ። ሌላኛዋ በርካቶች የሚገደሉባትና አስፈሪ የሆነች የሜክሲኮ ከተማ ናት። ኮሊማ የሜክሲኮ አንድ አካል የሆነችው የኮሊማ ክልል ዋና ከተማ ስትሆን በአጠቃላይም ከ5000 ስኩዌር ኪሎ ሜትር በላይ ስፋት አላት። በውስጧም ከ150 ሺህ የበለጡ ነዋሪዎችን ይዛለች። ከሜክሲኮ ምርጥ ከተሞች መካከል የምትመደበው ኮሊማ ከቅርብ ጊዜያት ጀምሮ ግን ስሟ ተቀይሮ የወንጀለኞችና የዕፅ አዘዋዋሪዎች መፈንጫ ሆናለች። በከተማዋ ውስጥ ለወትሮ ይዘዋወሩ የነበሩ ጎብኚዎች በፍራቻ ምክንያት ወደ ከተማዋ መድረሳቸውን አቁመዋል። ነዋሪዎቿም ሳይቀሩ በስጋት ውስጥ ሆነው ሌሊት መንቀሳቀስ በማይችሉበት ሁኔታ ውስጥ ኑሯቸውን ይገፋሉ። ታዲያ በዚህች ከተማ ውስጥ 150 ሺህ ሕዝብ ብቻ ቢኖርም በየዓመቱ እስከ 350 የሚደርሱ ሰዎች በዕፅ አዘዋዋሪዎችና በዘራፊዎች ይገደላሉ። ይህም ሕዝቡን እጅጉን እየፈተነውና ከተማዋን ለቆ እንዲወጣ እያደረገው ይገኛል። በከተማዋ የተንሰራፋው ግድያ ከጊዜ ወደ ጊዜ ይቀንሳል ተብሎ ቢጠበቅም ብሶበት በመቶ የሚቆጠሩ ሰዎች ሕይወታቸውን በየዓመቱ እያጡ ይገኛል። በዚህም ዓለም ላይ በርካቶች ከሚሰጓቸው ትልልቅ ከተሞች መካከል ይህች ከተማ ዋነኛዋ ሆናለች። አንደኛ፣ ኬፕ ታውን። አፍሪካ ውስጥ በየዓመቱ በወንጀለኞች በርካቶች ከሚሞቱባቸው ከተሞች ውስጥ ዋነኛዋ የደቡብ አፍሪካ ዋና ከተማ ኬፕ ታውን ናት። ኬፕ ታውን አፍሪካ ውስጥ አድገዋል ከሚባሉ ከተሞች መካከል ዋነኛዋ ስትሆን ከ2400 ስኩዌር ኪሎ ሜትር በላይ ስፋትና በውስጧም ከ4.6 ሚሊዮን የበለጡ ነዋሪዎችን የያዘች ናት። ከተማዋ በስፋቷ ከደቡብ አፍሪካ ከተሞች መካከል በሁለተኛ ደረጃ ላይ የምትገኝ ሲሆን በኑሮ ውድነቷም ከሀገሪቱ ከተሞች በግንባር ቀደምትነት ተቀምጣለች። በኬፕ ታውን የኪራይ ዋጋ የማይቀመስ እንደሆነ ይነገራል። ከዚህ ውጪ ከተማዋ እንደማደጓ ሁሉ የበርካታ ዘራፊዎችን ቀልብ ስባለች። ዘራፊዎቹ የቤት ለቤት ዘረፋን ጨምሮ መንገድ ላይ ሰዎችን አስገድደው ገንዘባቸውን የሚዘርፉ ሲሆን የታገላቸውን ሁሉም በጦር መሳሪያ በመግደል ይታወቃሉ። ዘራፊዎቹ በጠራራ ፀሐይ ሕዝብ በሚሰበሰብባቸው ቦታዎች ሳይቀር ሰዎችን አግተውና እየደበደቡ ገንዘባቸውን የሚዘርፉ ሲሆን ሕዝቡም ዘራፊዎቹን ከመፍራቱ የተነሳ የሚያስጥል አንድም ሰው የለም። ታዲያ ዘራፊዎቹ በየዓመቱ በትንሹ ከ2600 የሚበልጡ ዜጎችን ሕይወት ያጠፋሉ። ይህም ከአፍሪካ ከተሞች በሙሉ በግድያ በአንደኛ ደረጃ ላይ እንድትቀመጥ ያደርጋታል። በዚህች ከተማ በአማካኝ በቀን ውስጥ በዘራፊዎች ሰባት ሰዎች ይገደላሉ።
Yet with all of this natural beauty, Cape Town is still a cool cosmo
በዚህም ህዝቡ በከተማ ውስጥ የሚንቀሳቀሰው በፍርሃትና መሳሪያን ታጥቆ ነው። ቢሆንም ዘረፋው እየተባባሰና በቤታቸው ተቀምጠው የሚገደሉ ሰዎች ቁጥር ጭምር እየጨመረ መጥቷል። በዚህም በርካቶች ወደዚህች ከተማ መሄድ እጅጉን ይፈራሉ። እናንተስ ስለኛ ሀገር ከተሞች ምን ትላላችሁ? ውድ የዜና አዲስ ተከታታዮች፣ ለዛሬው የያዝኩላችሁ ቪዲዮ በዚሁ ተጠናቀቀ።
በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።